ሚስጥር ነው ብዬ ስነግረው ሚስጥር ነው ብለው ነገረው። ይህ የሀገሬ አባባል ነው። ሰላም ጤና ይስጥልኝ ውድ የአሞራው ቤተሰቦች እንደምን እንድናችሁልኝ። ለዛሬ ይዤ የመጣሁት ከፍቅር ለፍቅር ወሬ ለፍቅረኛችን መናገር የሌለብን ነገሮችን ይዤ መጥቻለሁ። ፍቅር ሲይዘን ያለውንም የሌለውንም ለፍቅረኛችን ማካፈል እንወዳለን። በአጠቃላይ የተፈጠረውን ካሁን በኋላ የምናስበውን ሁሉ ነገራችንን ለፍቅረኛችን ማካፈል ደስ ይለናል። ከሱ ውጪ ወይ ደግሞ ከሷ ውጪ ምንም አይነት ዓለም እንደሌለን አድርገን የምናስብበትም አጋጣሚ አለ። ስለዚህ በዚህ መሃል ለፍቅረኞቻችን ባንናገራቸው ይመረጣሉ ወይ ደግሞ ፍቅራችንን አደጋ ላይ ሊጥሉ ይችላሉ የሚባሉትን ነጥቦችን ለእናንተ ይዤላችሁ መጥቻለሁ። ውድ የአሞራው ቤተሰቦች ከፍቅር ለፍቅር ወሬያችን ቀጥሏል። ለፍቅረኛችን መናገር የሌለብን ነገሮች የመጀመሪያው ሊለውጠው የማይችለው ነገር ወይ ደግሞ ፍቅረኛችን ልትለውጠው የማትችለውን ነገር በተፈጥሮ የተሰጣትን ነገር ላይ መናገር አይኖርብንም። ምናልባትም አጭር ነሽ፣ ቀጭን ነሽ፣ ወፍራም ነሽ፣ መላጣ ነህ፣ አጭር ነህ፣ ቁመት እንዲሁም በአደጋ ምክንያትም በተለያየም ነገር የአካል መጉደል ካለ በዚህ ነገር ላይ focus አድርገን ባንናገር ይመረጣል። ይህም ፍቅረኛችን ለኛ ለሱ ያለነው እኛ ብቻ ስለሆን በእነዚህ አይነት ጉዳዮች ላይ እያነሳን ውስጡን ባንጎዳው ይመረጣል እላለሁ። ሌላኛው ለፍቅረኛችን መናገር የሌለብን ነገር የዘለቀ የቤተሰብ ሚስጥር ነው። የዘለቀ የቤተሰብ ሚስጥር ካለን ለፍቅረኛችን መናገር የለብንም። ያም የሚሆነው አንዳንድ ጊዜ የሆኑ ነገሮች በጎደሉ ጊዜ ይህን ሚስጥራችንን እያወጣ ወይ ደግሞ እያወጣች ልትነቁረን ስለምችል ከዚህ ጉዳይ መጠንቀቅ ይኖርብናል። የዘለቀ የቤተሰብ ሚስጥር ለፍቅረኛ አይነገርም። ሌላኛው ውድ የአሞራው ቤተሰቦች ከፍቅር ለፍቅር ወሬያችን ቀጥሏል። እንግዲህ አዳዲስ የሆናችሁ subscribe በማድረግ የአሞራው መዝናኛ ቤተሰብ እንድትሆኑ ጠይቃለሁ። ቤተሰብ የሆናችሁ ደግሞ like፣ comment ኣችሁ፣ share አይለየኝ እላለሁ። ሶስተኛው ነጥብ ለፍቅረኛችን መናገር የሌለብን ነጥብ ምንድን ነው? ከዚህ በፊት የነበረንን የወሲብ ግንኙነት ለአዲሷ ፍቅረኛችን ወይ ደግሞ ለአዲሱ ፍቅረኛሽ መናገር የለብሽም። ሰምተሽኛል። ከዚህ በፊት ስታደርጊው የነበረውን የወሲብ ግንኙነት ለአዲሱ ፍቅረኛሽ የምትናገሪ ከሆነ እንደዚህ አድርገኝ ወይ ደግሞ ይሄን አላደረክም እያልሽው ነውና በጣም ጥንቃቄ ያስፈልጋል። ነገሮችን የሚሻሻሉበት ሁኔታ መርጠን ነገሮች በሚሻሻሉበት ሁኔታ ላይ ብናወራ እንጂ ከዚህ በፊት የነበረው ጓደኛዬ ይሄን ያደርግ እንደዚህ አይነት ግንኙነት ከሱ ጋር አደርግ ነበር ወይ ደግሞ ፍቅረኛዬ ከእሷ ጋር እንደዚህ አይነት ግንኙነት አደርግ ነበር ካልክ ፍቅር አደጋ ላይ ሊሆን ስለሚችል ጥንቃቄ ያስፈልገዋል። ለማንኛውም ውድ የአእምሮ ቤተሰቦች እንግዲህ ከፍቅር ለፍቅር ወሬያችን እየቀጠለ ነው። ፍቅረኛችን ጋር ማውራት የሌለብን ነገሮችን ለእናንተ ቀንጨብ አድርጌ እያቀረብኩላችሁ እገኛለሁ። ሌላኛው የፍቅረኛችን አካባቢ ያሉ ሰዎችን በመጥፎ አለማንሳት። የፍቅረኛችን አካባቢ ያሉትን በመጥፎ ካነሳን ለፍቅረኛችን ያለን ክብር ይቀንሳል። ስለዚህ ወንድ ሆይ የፍቅረኛ አካባቢ ያሉትን ሰዎች በክፉ ባታነሳ ይመረጣል። ስለዚህ ለእሷ ክብር ካለ በአካባቢዋ የሚገኙ ሰዎች በመጥፎ ባለማንሳት ብትተባበራት መልካም ነው። ነገር ግን ይህ የሚሆን ከሆነ ለእናንተ ያላቸው ፍቅር በጣም የወረደ ስለሆነ ጥንቃቄ ያስፈልገዋል። እሷ በአካባቢ ያሉትን ሰዎች በክፉ የምታነሳ ከሆነ አንተም ደግሞ በአካባቢዋ ያሉትን ሰዎች በክፉ የምታነሳ ከሆነ ፍቅራችሁ አደጋ ላይ ነው። ስለዚህ ከዚህ ነገር በጣም ጥንቃቄ ሊደረግ ይገባዋል እላለሁ። እንግዲህ ውድ የአእምሮ ቤተሰቦች ከፍቅር ለፍቅር ወሬያችን ቀጥሎ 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 እዚህ ጋር ደርሷል። አዳዲስ የሆናችሁ እንደዚሁ subscribe በማድረግ ቤተሰቡን እንድትቀላቀሉ ጠይቃለሁ። ከእኔ ጋር ያላችሁ ደግሞ ቤተሰቦቼ like፣ comment ኣችሁ፣ share ኣችሁ አይለየኝ እላለሁ። ሌላኛው የመጨረሻኛው ለፍቅረኛችን መናገር የሌለብን ነገር ምንድን ነው? ያሳለፍነው ከዚህ በፊት የነበረን ፍቅረኛ ይሰጠን የነበረ ስጦታ፣ ይወስደን የነበረ ቦታ፣ ይህ ነገር በጣም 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 ጥንቃቄ ልናደርግ ይገባል። ከዚህ በፊት ቢሾፍቱ ይወስደኝ ነበር፣ ሐዋሳ ይወስደኝ ነበር ብለሽ የምትናገሪ ከሆነ አንተም ለምን አልወሰድከኝም አይነት ነገር ነው። እንደገና ደግሞ ያ ሰው እንደዛ ብለሽ ካልሽው እዛ አካባቢ ከወሰድኳት የድሮ ፍቅረኛውን እስካሁን አልረሳችም፣ ስለዚህ እሱም ማስታወስ ትፈልጋለች ብሎ ሊያስብ ስለሚችል ከዚህ በፊት የነበረን ፍቅረኛ ያደርግልን የነበረውን ነገር ባንናገር መልካም ነው እላለሁ። ስለዚህ የነበረ ከዚህ በፊት ያለፈ ታሪክ ካለ አልፏልና ለአዲሱ ፍቅራችን የምንዘጋጅ ከሆነ በሌላ መንገድ የምንነግርበትን ነገር እሱን ይዤላችሁ እመጣለሁ። እንዴት ፍቅረኛችን ማለት ለፍቅረኛችን ሊያደርግልን የሚፈልገውን እንዴት መናገር እንችላለን የሚለውን ነገር በቀጣይ ቪዲዮ ይዤላችሁ ነው የምመጣው። እንግዲህ እነዚህ ነገራቶች ባለማድረግ ከአዲሱ ፍቅረኛችን ጋር ጥሩ የፍቅር ግንኙነት እንዲኖረን ማድረግ እንችላለን። በአጠቃላይ ለፍቅረኛችን መናገር የሌለብን ነጥቦች አንደኛው መለወጥ የማትችለው ወይ ደግሞ እሱም መለወጥ የማይችለውን ነገር እያነሱ ማውራት ከባድ ነው ለፍቅር ግንኙነታችን ማለት ነው። ሌላኛው የቤተሰብ የዘለቀ የዘለቀ የቤተሰብ ሚስጥር ለፍቅር ጓደኛችን ማውራት ከባድ ነው፣ ጥሩም አይደለም። እና ሶስተኛው ከዚህ በፊት የነበረን የወሲብ ግንኙነት እሱንም ባንናገር ይመረጣል። በአካባቢ ያሉ ሰዎችን በክፉ ያለማንሳት ነው። እነዚህ መሆን የለባቸውም። ስለዚህ በአካባቢያችን ያለውን በፍቅረኛችሁ አካባቢ ያሉት ሰዎች በክፉ ካነሳን ለኛ ለፍቅረኛችን ክብር የለንም ማለት ሊሆን ስለሚችል ጥንቃቄ ያስፈልገናል። ሌላኛው ከዚህ በፊት የነበረችው ፍቅረኛ የምታደርግልህን ነገር ለአዲሷ ፍቅረኛ እንዳትናገራት። ይሄን ነገርካት ማለት አሁንም እሷ ጋር ነው ያለው የሚል አስተሳሰብ ስለሚኖራት አንቺም ብትሆኚ ከዚህ በፊት የነበረሽ ፍቅረኛ ያደርግልሽ የነበረ ነገር ባለመናገር ፍቅርሽን ከፍ በማድረግ ፍቅረኛሞች ፍቅራችሁን ጥሩ ነገር ላይ እንዲደርስ ማድረግ ትችላላችሁ ብዬ ተስፋ አድርጋለሁ። እንግዲህ ውድ የአእምሮ ቤተሰቦች ከፍቅር ለፍቅር ወሬያችን ይህን ነበረ። አዳዲስ የሆናችሁ እንደ ከዚህ በፊቱ subscribe በማድረግ ቤተሰብ እንድትሆኑ ተመኘው። የነበራችሁ አዳዲስ ቪዲዮዎች ስለቅ እንዲደርሳችሁ የደወል ምልክቷን በመጫን ከአእምሮ መዝናኛ ጋር ቆይታችሁ እንዲሆን ተመኘው። መልካም መልካም የፍቅር ጊዜ እንዲሆንላችሁ ተመኝቻለሁ። አእምሮ መዝናኛ።